አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምናልባት ዛሬ ደስ ብሎኝ የመጣው ሊመስላችሁ ይችላል። ላ፣ ልቤን አሞኝ ነው የመጣሁት። ምክንያቱም ይህን ያህል ቁርአን ሁለት መዳበሪያ አንድ መዳበሪያ ኪታብ ሳይቀር በሽንት ቤት ውስጥ ተከቶ ወላሂ ወቢላሂ አይታችሁ ባላይ ያለፋችሁ ሰዎች አላህ ይፋረዳችሁ። ሙስሊም ሆናችሁ ይህንን ጆሮ አበስ አይናችሁ እያየ አይን ይደፈን ያላችሁ አላህ ይፋረዳችሁ። ለመቼ ድምፅ ልትሆኑ ነው? ለመቼ ልትናገሩ ነው? ለመቼ እናንተ ወጥታችሁ ስሜታችሁን ልታጋቡብን ነው? እንዴት ይህን ያህል ቁርአን ወድሞ፣ እንዴት ይሄ ሁሉ ያህል ሽንት ቤት ተከቶ፣ የህዝብ ሽንት ቤት ላወላህ ሙስሊም ከተተው ቢባል ለአበደን እኔ አላምንም። እኔ በጭራሽ አላምንም። ሙስሊም የሆነ ምንም ቢሆን ድፍን የሆነ እንኳን ቢሆን ቁርአንን በዚህ ሁኔታ አይዳፈርም። የአላህ ቃል አሁን ገና ተደፈረ። አሁን ይችን እህታችን ተባብረን ካለችበት ቦታ አፋልገን ስለዚህ ነገር
ቁርአን ማደር የለበትም። ትላንትና ማድሯል አልቋል ብለው ነበር፣ ግን እነሱ አልቋል ብለው ነው የተውት። ግን አላለቀም፣ ፍጹም አላለቀም። ትላንት ሁለት ማዳበሪያ ነው ወጣ የተባለው። እንግዲህ 30 ጁዝ 30 ጁዝ በፌስታል ተቋጥሮ ቪዲዮ ላይ ካያችሁት ልከንላችኋል። ቪዲዮ ላይ ካያችሁት ያው እነዚህም ይህችም ምስክር ናት። ከውስጥ ነው የወጣችሁ። እንደውም እንደነዚህ አይነት ትንሽ ነው አይደል? እስማኤል ነው እንደዚህ አይነት ትንሽ ነው። ሁሉም 30 ጁስና ኪታብ ናቸው። የተቃጠለ አንዳንድ አለው። አንዳንድ የተቃጠሉ ቁርአኖች በፌስታል ተከተው፣ አንዳንድ ደግሞ ፎቶ ያላቸው። እኔ አሁን ለምሳሌ እካል ያረገ እካል ያረገ ማለት አልፈልግም። ማስጠንቀቅ የምፈልገው አላህን ይፍራ። ነገ አፈር ላይ ለምንተኛው አላህን ይፍራ። የአላህን ቃል የፈለገ እንደው ሰው ላይ የፈለገውን ያድርግ፣ ግን የአላህን ቃል ኪዳን ምድር ላይ አይክተተው። ያ ምድር እኮ ንጹህ ላይ እኮ አይደለም እየከተቱብን ያሉት፣ ከመሬት ስር ነው፣ ከቆሻሻ ከካካስል ላይ ነው እየከተቱብን ያሉት። ይሄ ነገር እኔ አላህን ፍሩ ብዬ አስጠነቅቃለሁ። አላህን ይፍሩ እላለሁ። በቃ ለእኔ ሌላ ምንም ምለው ነገር የለም።